የክለቦች የአቋም መፈተሻ ጨዋታዎችም ነበሩ። ትላንት አርሰናል ለአዲሱ የውድድር ዘመን ማሟሟቂያ የሆነው ዘንድ በሜዳው በኤምሬትስ ከቪያሪያል ጋር ያደረገው ጨዋታ ነበር። 3-2 ተሸንፈዋል። በተለይ ደግሞ በመጀመሪያው አጋማሽ የነበረው ጨዋታ አሰልጣኝ ሚካኤል አርቴታ ብዙ ብዙ እንዲያስብ የሚያስገድደው ይመስለኛል። እሱንም ጨዋታ ለመመልከት እንሞክራለን። የዝውውር ጉዳዮችም ይኖሩናል የምናነሳቸው። ከእነሱ መካከል ማንቸስተር ዩናይትድ የዝውውር መስኮቱ ከመከፈቱ አስቀድሞ የውድድር ዘመኑ ሲያጠናቅቅ ውጤት ብቻ ሳይሆን ገንዘብም የለውም። በክረምቱ የዝውውር መስኮት እንግዲህ በበቂ ሁኔታ ተጫዋቾችን ለማስፈረም ተጫዋቾችን በገፍ መሸጥ አለበት ሲባል የነበረው ክለብ ቤንጃሚን ሼሽኮን ለማስፈረም ይፋዊ ጥያቄ ከማቅረቡ ባሻገር ካርሎስ ባሌባን ከብራይተን ለማስፈረም ነገሮችን እያጤነ ስለመሆኑ ተሰምቷል። እና በሊቨርፑል ስንገረም ነበር። አርሰናልም በጣም ጥሩ የዝውውር መስኮት አሳልፏል ከሞላ ጎደል። አሁን ደግሞ ማንቸስተር ዩናይትድ በእንደዚህ አይነት መልኩ ያው ገንዘብ የለውም የተባለው ማንቸስተር ዩናይትድ እንደዚህ አይነት የክረምት የዝውውር መስኮት እያሳለፈ መሆኑ ብዙዎችን እያነጋገረ ይገኛል። እርሱን እናነሳለን። ሌሎችም የምንመለከታቸው የዝውውር ጉዳዮች ይኖራሉ። አርሰናል አሁንም ከዝውውር ገበያው አልወጣም። ተጫዋች ማስፈረም ይፈልጋል። ሮድሪጎን ለማስፈረም ከ100 ሚሊዮን ዩሮ በላይ ለማቅረብ ስለማቀዱም ተሰምቷልና እነዚህና ሌሎችም የዝውውር ጉዳዮች ናቸው የሚያቆዩ።
ትላንትና አርሰናል በውድድር ዘመኑ በዚህ በቅድመ ውድድር ዘመን የአቋም መፈተሻ ጨዋታ አድርጎ ነበረ ኤምሬትስ ላይ 3-2 በሆነ ውጤት ተሸንፏል በቪያሪያል። ደግሞ አዲሱ ፈራሚያቸው ኖኒ ማዱዌኬ ቢያንስ አቻ የማድረግ እድል ነበረው አይደለም ፔናልቲ።
አዎ፣ ከዛ ባሻገር እንደዚሁ ቪክተር ዮኬሬሽም ሰፋ ያለ ደቂቃ ወስዶ ተጫውቷል። በዚህ ጨዋታ ላይ ብዙ ነገሮችን ማንሳት እንችላለን።
ነበር።
ከዚህ ጨዋታ ጋር በተያያዘ ግን እንዳነሳኸው 3-2 ተሸንፏል በሜዳው በቪያሪያል። ኒኮላ ፔፔ፣ ኢታን ኢዮንግ እና አርናት ዳንጁማ ናቸው የቪያሪያልን ጎሎች ያገቡት። ክርስቲያን ኖርጋርድ እንደዚሁ ነው ማርቲን ኦዴጋርድ፣ ሁለቱም የስካንዲኔቪያ ሀገራት ተወላጅ ተጫዋቾች ጎሎችን አግብቷል። ማርቲን ኦዴጋርድ 76ኛ ደቂቃ ላይ ያገባው ጎል ከፍጹም ቅጣት ምት የተቆጠረ ጎል ነው እና ያው እንዳነሳው በዚህ ጨዋታ ላይ እና ደግሞ መግቢያችንም ላይ ስንጠቅስ እንደነበረው አርሰናል ብዙ ሊያስብበት የሚገባ አይነት እንቅስቃሴ የታየበት አይነት ጨዋታ ነው። በተለይ በመጀመሪያው አጋማሽ ሽግግሮችን ለመቆጣጠር የዚህ የቪያሪያልን የመልሶ ማጥቃት ሽግግሮችን ለመቆጣጠር ፈጽሞ ተቸግሮ የነበረ ቡድን ነበር የተመለከትነው። በጨዋታውን ይሄ በ functional የነበረው ወይም ደግሞ ጨዋታውን ለማሸነፍ goal oriented ሆኖ የተመለከትነው ቡድን ቪያሪያል ነበር። በተለይ በመጀመሪያው አጋማሽ፣ በእርግጥ በሁለተኛውም አጋማሽ አብዛኞቹ ደቂቃዎች ላይ በአርሰናል በኩል የግብ ዕድሎችን ለመፍጠር እንደዚሁም ደግሞ ኳስን መስርቶ ሄዶ ትርጉም ያለው አደጋ ለመጣል በሚደረገው ጥረት ውስጥ እምብዛም የተሳካ ነገር አልተመለከትንም ነበር። ግን ደግሞ በቪያሪያል በኩል እያንዳንዱ የሽግግር እንቅስቃሴ በተለይ ደግሞ በመስመርም ሆነ መሀል ለመሀል የሄዱ የነበሩ እንቅስቃሴዎች እጅግ በጣም አስፈሪ ነበሩ። በተለይ ደግሞ በኒኮላ ፔፔ የቀድሞ የአርሰናል ተጫዋች በተሰለፈበት በቀኝ መስመር በኩል የነበሩት የማጥቃት እንቅስቃሴዎች በጣም አደገኛ ይመስሉም ነበር። ደግሞ ያንንም የሚያሳብቅ ጎል ነበር የተመለከተነው። 16ኛው ደቂቃ ላይ ኒኮላ ፔፔ ጎል ካስቆጠረ በኋላ የቀድሞ ክለቡ ላይ ስለነበር ደስታውን ለመግለጽ አልፈቀደም። ከዛ በኋላ 33ኛው ደቂቃ ላይ እንደዚሁ ኢታ ኢዮንግ ጎል አግብቷል እና ይህም ደግሞ የአርሰናልን ከዚህ ቀደም ምናልባት ባለፉት ሁለት የውድድር ዘመናት ቢያንስ የተመለከትነው በጣም ጠንካራ ተብሎ ሊጠቀስ የሚችለውን የመከላከሉ ውቅር ጥያቄ ውስጥ ጭምር እንድናስገባ የሚያደርግ ነው። በእርግጥ ሙሉ የጀማሪ 11 ቡድኑን በአርሰናል በኩል የተመለከትነው ማለት አይቻልም። ምክንያቱም እዚህ ቡድን ውስጥ ቢያንስ በትላንትናው ጨዋታ ላይ የመከላከል መስመሩ ላይ ብቻ በጋብሪኤል ማጋሌሽ ቦታ ጃኮብ ኪቪዮር ነበር የተሰለፈው። ጋብሪኤል ማጋሌሽ ትላንትና ገና ነው ወደ ልምምድ የተመለሰው እና ወደዚህ ወደ እንቅስቃሴ የተመለሰው እና ቢያንስ ወደዚህ ወደ እንቅስቃሴ ደረጃ የተመለሰው ምናልባት እሱ ሲኖር ከጋብሪኤል ከዚህ ከዊሊያም ሳሊባ ጋር ያለው ጥምረት የቀደመ ጥምረቱ ይመለሳል ተብሎ ነው የሚጠበቀው። ከዛ ባሻገር አምና አብዛኛውን የውድድር ዘመን ላይ የበቀኝ መስመር ተከላካይነት ተሰልፎ የነበረው ጁሪን ቲምበር ነበር። ትላንትና ግን ቤን ዋይት ነበር አብዛኛውን የጨዋታ ክፍለ ጊዜ የተጫወተውና ይህንን ነጥቦች ካነሳ ምናልባት በተወሰነ መልኩ ክፍተት እንዳለበት መረዳት እንችላለን። ግን ደግሞ ቢያንስ ይሄ የአርሰናል በተለይ ሚኬል አርቴታ ቡድኑ ማሰልጠን ከጀመረበት ጊዜ አንስቶ ተጫዋቾች ቢለዋወጡም የማይለዋወጥ የሆነ structural የሆነ ነገር እንዳለው ወይ ደግሞ መዋቅራዊ የሆነ ቅርጽ እንዳለው መረዳት ይቻላል። እከሌ ወጣ እከሌ ገባ የምትልበት አይነት ቡድን አይደለም እና እነዛ ነገሮች ግን በተወሰነ መልኩ ይሄ quality ውን አጥቶ የተመለከትንበት ነበር። ቀጣዮቹ ቀናት ለሚኬል አርቴታ ብዙ ነገሮችን እንዲያስተካክል እድል የሚሰጡት ይመስለኛል። ቶማስ ፓርቴ በሌለበት ሁኔታ ቡድኑ የመከላከል ሚዛኑ ተፋልሶም ጭምር ተመልክተናል። ክርስቲያን ኖርጋርድ ሊጉን የለመደ ተጫዋችም ቢሆን በቶማስ ፓርቴ ጥራት ደረጃ ላይ የሚገኝ አይነት የመከላከል ሽፋን የሚሰጥ አይነት ተጫዋች እንዳልሆነም ተመልክተናል። በእርግጥ ትናንትና ጎል አስቆጥሯል። ግን ደግሞ የስድስት ቁጥር ወይም ደግሞ የተከላካይ አማካይ ስፍራ ተጫዋች ዋነኛ ስራው ጎል ማስቆጠር ሳይሆን ለቡድኑ የመከላከል ሽፋን መስጠት ነው። በፈጠራውም ረገድ በተለይ ደግሞ መሀል ለመሀል ይደረግ የነበረው ፈጠራ ባለፉት ዓመታት ደካማ ነው ስንል ነበር። ትናንትናም እንደዚሁ የተመለከትነው ነገር ያንን ነው። አሁንም ወደ ቀኝ ያደላ የማጥቃት እንቅስቃሴ ነበር በአርሰናል በኩል እንመለከት የነበረው እና ያንን ነገር አሁንም ይሄ solve ማያደርጉት ከሆነ ወይም ደግሞ ለዛ መፍትሄ የማይፈለግ ከሆነና የማጥቃት ሚዛኑን እንደው የሚያመጣጠን አይነት ዝውውር ወይ ደግሞ ሌላ አይነት መንገድ ካልተፈለገለት በስተቀረ ቪክቶር ዮኬሬሽም የሚያገኘው service ከቀኝ መስመር ብቻ የሚሆን ከሆነ ተገማቹን የአርሰናል የማጥቃት ሂደት በቀላሉ ማቆም ይቻላል እና ይሄ ለሚኬል አርቴታ ብዙ የቤት ስራ ትቶ የሚያልፍ አይነት ጨዋታ ነው። የፊታችን ቅዳሜ ከአትሌቲክ ቢልባኦ ጋር ጨዋታውን ያደርጋል እና ከዛ አስቀድሞ ብዙ ጥያቄዎች መፍታት ይኖርበታል። በተለይ ደግሞ ሶስተኛው የአርናውት ዳንጁማ ጎል በተቆጠረ ጊዜ የነበረው የመከላከል ውቅር መፋለስ ብዙ ብዙ የሚያሳስብ አይነት ይመስላል። በጣም ይሄ ምናልባት ከወገብ በታች ያለ ቡድን ላይ ሊቆጠር የሚችል አይነት የመልሶ ማጥቃት ጎል ነው የተቆጠረበትና ይሄ በጣም አሳሳቢ ይመስለኛል። አርሰናልን ከተመለከትነው እና በቅርብ ዓመታት ቢያንስ ጠንካራውን አርሰናል ከማየታችንም አንጻር ጭምር እንደው እንደ በጎ ነገር ከተመለከትን ክርስቲያን ኖርጋርድ ከቡድኑ ጋር ቶሎ የተዋሃደ ይመስላል። ከዛ ባሻገር ክርስቲያን ሞስኬራ ተቀይሮ ከገባ በኋላ በጣም አሪፍ የሚባል እንቅስቃሴ አድርጓልና በቀጣይ ለጋብርኤል ማጋሌሽም ሆነ ለዊሊያም ሳሊባ ሁነኛ ተፎካካሪ ሆኖ ብቅ የሚል አይነት ተጫዋች ይመስላል። ማርቲን ኦዴጋርድም ቢያንስ ወደ ጨዋታ ተመልሶ ጎል እንዳስቆጠረ እንደው እንደ አንድ በጎ ነጥብ ልናነሳው እንችል ይሆናል። ሌሎችም የአቋም መፈተሻ ጨዋታዎች ነበሩ። አስቶን ቪላ ከሮማ ያደረጉትን ጨዋታ አስቶን ቪላ 4-0 አሸንፏል። አትሌቲኮ ማድሪድ እና ራዮ ቫይካኖ ያደረጉት ደግሞ ጨዋታ 1-1 ተጠናቋል። ሊል ቬኔዚያን 3-1 ሲያሸንፍ፣ ሪያል ቤቲስ እና ኮሞ ያደረጉት የዚህ የአቋም መፈተሻ ወይም እንደው የወዳጅነት መንፈስ ያለው ጨዋታ ባይመስል ጸብ፣ ቀይ ካርዶች ምናምን የነበሩ ግን ደግሞ በጣም አሪፍ ጨዋታ ነበር።
የነበረው።
ኮሞ 3-2 ተሸንፏል። ሴስክ ፋብሪጋስ በጣም አሪፍ የሚባል ቡድን እየሰራ ነው፣ ግን ደግሞ በክረምቱ ቀላል የሚባል ገንዘብ invest አልተደረገለትም። ዛሬም እንደዚሁ የክለቦች አቋም መፈተሻ ጨዋታዎች ቀጥለው ይደረጋሉ። ባየር ሙኒክ ከቶተንሃም ጋር የሚያደርጉት ጨዋታ ምሽት 1 ሰዓት ከ30 ላይ ይደረጋል። ዣኦ ፓሊኒያ ከቀናት በፊት ነበር የውሰት ዝውውሩን ከባየር ሙኒክ ወደ ቶተንሃም ያጠናቀቀውና ከቀናት በኋላ ቡድኑን እንደዚሁ ይገጥማል። የዝውውር ጉዳዮችን እናንሳ። ካርሎስ ባሌባ ወደ ማንቸስተር ዩናይትድ ይጓዝ ዘንድ እንደ ሁኔታዎችን ለማጤን ሲሉ የማንቸስተር ዩናይትድ ኃላፊዎች ወኪሎቹን ባለፈው ሳምንት እንዳናገሩ እንደዚሁ ተሰምቷል። የ21 ዓመቱ ካሜሮናዊ በተለይ ባለፈው የውድድር ዘመን እንዴት ያለ አስደናቂ ተጫዋች እንደሆነ፣ እንደገና ደግሞ የመከላከሉን ማጥቃቱንም ሚዛን ያለመታ ይሄ ያለ ድካም በመታተር ውስጥ የሚፈጸም፣ ከኳስ ጋርም ደግሞ ምቾት ያለው ተጫዋች እንደሆነ ተመልክተናልና ይህ ተጫዋች እንደው ይገኘው ነው የሚል ጥያቄ አቅርበውላቸው ነበር ለወኪሎቹ እና በወኪሎቹ በኩል በጎ ምላሽ ተሰጥቷቸዋል። ተጫዋቹ ወደ ማንቸስተር ዩናይትድ መዘወርን አይጠላም፣ ግን ደግሞ ወደ ብራይተን የሚልኩት የዝውውር ጥያቄ እጅግ በጣም ከፍ ያለ መሆን እንዳለበትና ከብራይተን ጋር የሚደረገው ድርድር ከበድ ሊል እንደሚችል ነው የባሌባ ወኪሎች ለማንቸስተር ዩናይትድ ኃላፊዎች የነገሯቸውና በቀጣዮቹ ቀናት በትንሹ 85 ሚሊዮን ፓውንድ የያዘ የዝውውር ጥያቄ ካልሆነ በስተቀር ብራይተን ይህን ተጫዋች ለመሸጥ ፈቃደኛ እንደማይሆን ይታወቃል። ከዚህ ቀደም ሞይሴስ ካይሴዶን ከ100 ሚሊዮን ፓውንድ እንደውም ከ110 ሚሊዮን ፓውንድ በላይ በሚሆን የዝውውር ሂሳብ እንደሸጠው ይታወቃል። ተጫዋቾችን ሲሸጥ እንዲሁ በቀላሉ የሚለቅ አይነት ተጫዋች ነው።
የ marketing ፖሊሲው ከበድ ያለ ነው የብራይተን። እስካሁን የሚከተላቸው ሽያጮቹን ስታይ በተለይ ለቼልሲ ወደ ሶስት ያክል ተጫዋቾች ይሸጧል አይደል?
ከዛም በላይ ከቼልሲ ብቻ አጠቃላይ ከዝውውር ያገኘው ገንዘብ ከሩብ ቢሊዮን ፓውንድ ይበልጣል ከቼልሲ ብቻ።
በጣም።
እና እንደውም አንዳንዶች ብራይተንን ቼልሲ አካዳሚ ያለው ይቀልዱበታል ጭምርና አሁን ይህን ተጫዋች ለመውሰድ ከዛ ጥረት ያደርጋል ተብሎ ነው የሚጠበቀው። እንዳነሳ ነው እድሜው ገና ነው። ከዛ ባሻገር ደግሞ risk ለመውሰድ የማይፈራ አይነት ተጫዋች ነው። ኳስ እንደው የገዛ ቡድኑ በጣም አደጋ ላይ የገባበት ወይም በጣም አደጋ ውስጥ የወደቀበት አይነት የጨዋታ እንቅስቃሴ ውስጥ ቢሆን ኳስን እንደው ዓላማ የለሽ በሆነ ማጽዳት ወደ ተጋጣሚ ጎል ክልል ወደዚህ ወደ ተጋጣሚ ሜዳ ክልል አሊያም ደግሞ ወደ ውጭ ከመውጣት ይልቅ ኳስን መስርቶ መውጣት የሚወድ፣ ሩበን አሞሪም ለሚፈልጉት አይነት የዚህ ኳስን መስርቶ ለመጫወት እንደገና ደግሞ በ90 ደቂቃ መታተርን ለሚፈልግ እንቅስቃሴ ምቹ የሆነ አይነት ተጫዋች ይመስላል። ዝውውሩ materialize የሚያደርግ ከሆነ፣ የሚሳካ ከሆነ ማለት ነው። ደግሞ ገና 21 ዓመቱ አይደል፣ ልጅ እግር ስለሆነ ጉልበቱ አልተበላም። ስለዚህ ወደ ብዙ መሮጥ እንደሚችልም ያለፈው የውድድር ዘመን ላይ በብራይተን ቤት ተመልክተናል። በእርግጥ በብራይተን የሚያልፉ ተጫዋቾች በሙሉ በዚህ በመታተሩ በኩል፣ ሜዳ በማካለሉ በኩል የማይታሙ አይነት ተጫዋቾች ናቸው ከግብ ጠባቂው በስተቀርና ያንን ነገር ማድረግ የሚችል አይነት ተጫዋች ነው። ግን ትልቁ asset ኣቸው ወይም ደግሞ ትልቁ ንብረታቸው እንደሆነ መገመት ይቻላል። ትልቁ እንደው አለን የሚሉት አንድ ተጫዋቻቸው እሱ እንደሆነ መገመት ይቻላል እና እንዲሁ በቀላሉ አይለቁትም። ግን ማንቸስተር ዩናይትድ ደግሞ በጣም ጥሩ የሚባል ተደራዳሪዎችን እንደያዘ መናገር ይቻላል። ከቅርብ ጊዜያት ወዲህ ተጫዋቾችን ሲያስፈርም የዚህ የዝውውር ክፍያን restructure የሚያደርጉበት መንገድ በራሱ እጅግ በጣም አስደናቂ ነውና ከዚህ አንጻር ይህንንም ዝውውር ለማሳካት በቀጣዮቹ ቀናት ይንቀሳቀሳሉ ተብሏል። ይህ ዝውውር ከተሳካ በኋላ ምናልባት እንደሚሸጣቸው ተጫዋቾች መጠንም ግብ ጠባቂና የመሀል ተከላካይ ስፍራ ተጫዋች ለማስፈረም እንቅስቃሴ እንደሚያደርግ ይጠበቃል። ከዛ ውጭ ግን ቤንጃሚን ሼሽኮንም ትላንትና ለማስፈረም ይፋዊ የ85 ሚሊዮን ዩሮ ጥያቄ ፓኬጅ እንደላከ እንደዚሁ ተነግሯል። ወደ አርቢ ላይፕዚግ ይህንን ተጫዋች ለማስፈረም ከኒውካስል ጋር የነበረውን ጨረታ ወደ ማሸነፉ እንደሆነ ነው እየተነገረ የሚገኘው። ምክንያቱም ተጫዋቹ ወደ ማንቸስተር ዩናይትድ ማምራት እንደሚፈልግ እየተነገረ ከመሆኑ አንጻር ሰን ሁንግሚን በ20 ሚሊዮን ዩሮ ወደ ሎስ አንጀለስ ኤፍሲ ማምራቱ ተረጋግጧል። በዛም ከቀድሞ የቡድን አጋሩና All or Nothing ላይ ሰኞ ዕለት ስናነሳው ነበር የዚህ ሰን ሁንግሚን በተመለከተ ከኡጎ ሎሪስ ጋር የነበረውን ግጭት፣ አሁን ድጋሚ የቡድን ጓደኞች ሆነዋል እና የ All or Nothing ይኑር አይኑር አናውቅም በሎስ አንጀለስ ኤፍሲ፣ ግን ደግሞ እንደገና ደግሞ ያ ግጭታቸውን ድጋሚ ሳይነሳም እርግጠኛ ሆኖ መናገር ባይቻልም ድጋሚ ግን አንድ መልበሻ ክፍል ሊጋሩ ትላንትና የዝውውር እውን ሆኗል።
ሁጎ ሎሪስ
ቫንኩቨር ዋይት ካፕስም ቶማስ ሙለርን ማስፈረሙን ይፋ አድርጓል። የቀድሞ የባየር ሙኒክ legend የሆነ ተጫዋች ወደ ሜጀር ሊግ ሶከር አምርቷል።
በነፃ ነው የሄደው።
በነፃ ነው ሄዶ ደግሞ ምን ይሄን ያክል ዘመን አገልግሏቸው መቼስ ከሱም የዝውውር ሂሳብ እንጠብቃለን የሚሉ አይመስሉም። ግን ደግሞ በጣም ይሄ በባየር ሙኒክ ብቻ ሳይሆን በእግር ኳስ ታሪክ ምናልባት ሚናቸው ሊጠኑ ከሚገቡ ተጫዋቾች መካከል አንዱ ነው። የማጥቃት ስፍራ ተጫዋች እንጂ ልንለው የምንችለው በቶማስ ሙለር የቱ ጋር ነው የሚጫወተው ተብሎ ቢጠየቅ አንድ እግር ኳስ ተመልካች ይሄ ቁርጥ ብሎ ይህንን እዚህ ቦታ ነው የሚጫወተው ብሎ ለመናገር የሚቸግረው ይመስለኛል። በባየር ሙኒክ ያለፉት ዓመታት ስኬት ውስጥም የእሱ ሚና የለሽነት፣ የእሱ ይሄ መዋለል በደንብ ያገለገለው እና ደግሞ እያገለገለው የነበረ ይመስለኛልና ያንን ልምዱን ይዞ ነው እንግዲህ እሱም ወደ ሜጀር ሊግ ሶከር እያመራ የሚገኘው። አርሰናል ሮድሪጎን ለማስፈረም እስከ 130 ሚሊዮን ዩሮ የሚደርስ የዝውውር ፓኬጅ ለማቅረብ መዘጋጀቱ ነው እንደዚሁ እየተነገረ የሚገኘው እና በተለይ ደግሞ ትላንትና ምሽትም እንደዚሁ በጋብሪኤል ማርቲኔሊ በኩል የተመለከትነው እንቅስቃሴ እጅግ በጣም ደካማ ከመሆኑ አንጻር ይህ ተጫዋች አሁንም ያው በሌላ በአቅም ባለው ተጫዋች ሊተካ እንደሚገባ እየታየ ነው። ኤቨርተን ጃክ ግሪሊሽን ከማንቸስተር ሲቲ ለማስፈረም ንግግር መጀመሩ ከማንቸስተር ሲቲ ጋር እየተነገረ ነው የሚገኘው። የ29 ዓመቱ ተጫዋች በሲቲ ቤት እንደማይፈለግ ፔፕ ጋርዲዮላ በተደጋጋሚ ግልጽ ያደረገው ይመስለኛል እና 100 ሚሊዮን ፓውንድ አውጥቶበት ነበር ከአስቶን ቪላ ያስፈረመው ወይም ተጫዋች የሶስትዮሽ ዋንጫ ባሸነፉበት ውድድር ዘመን ላይ የነበረው ሚና ቀላል የሚባል አልነበረም። ግን ደግሞ ከዛ የደስታ ስካሩ የተላቀቀም ተጫዋች አይመስልም። በዚህ በአጨዋወት style ኡ ብቻ ሳይሆን ራሱንም ባለመጠበቁም ጭምር የሚተች፣ ፔፕ ጋርዲዮላ ደግሞ ለእንደዚህ አይነት ጉዳዮች የሚሰጠው ትኩረት እጅግ በጣም ከፍ ያለ ከመሆኑ አንጻር በማንቸስተር ሲቲ ቤት እንደማይፈለግ ወዲያውኑ የታየበት አይነት ተጫዋች ነው እና ይህን ተጫዋች ቢያንስ ወስዶ ያ የቀድሞ የአስቶን ቪላውን ተጫዋች ጃክ ግሪሊሽን ሊያስመለክተን ኤቨርተን ሙከራ እያደረገ ነው የሚገኘው። አሌክሳንደር አይዛክ በዚህ በማንቸስተር በኒውካስል ዩናይትድ ከቡድን ጓደኞቹ ጋር ልምምድ እየሰራ አይደለም የሚገኘው። ለብቻ ልምምድ ስራ ተብሎ በክለቡ ትዕዛዝ ተላልፎበታል። ወደ ሊቨርፑል አሁንም ሊያመራ የሚችልበት እድል አለ። ግን ደግሞ ዝውውሩ እስኪጠናቀቅ ድረስ ከቡድን ጓደኞቹ ጋር እንዳይቀላቀል ነው በኒውካስል ዩናይትድ እና በኤዲ ሃው በኩል ውሳኔ የተላለፈው። ኖቲንግሃም ፎረስት ዳግላስ ሉዊዝን እንደዚሁ ለማስፈረም እጅግ በጣም የተቃረበ ቡድን ሆኗል። የ27 ዓመቱ ብራዚላዊ ስሙ ከማንቸስተር ዩናይትድ ጋርም ሲያያዝ ስንሰማ ነበር። በእርግጥ ወደ አስቶን ቪላም የመመለስ እድል እንዳለው እንደዚሁ ሲሰማ ነበር። ገና አሁን ላይ ኖቲንግሃም ፎረስትን ተጫዋች ለማስፈረም እንቅስቃሴ እያደረገ ይገኛል። በቀጣዩ ውድድር ዘመንም ቢያንስ በዚህ በአውሮፓ መድረክ የሚያሳትፈውን ደረጃ ይዞ ለማጠናቀቅ በሚደረገው ፉክክር ውስጥ ለመገኘት ራሱን እያጠናከረ የሚገኝ ቡድን እንደሆነ ይታወቃል። አርቢ ላይፕዚግ ደግሞ ሃርቪ ኤሊየትን ለማስፈረም ከሊቨርፑል ጋር ንግግር መጀመራቸው እንደዚሁ ተነግሯል እና ይህ ተጫዋች በተለይ ደግሞ የሊቨርፑል የማጥቃት ስፍራ ተጫዋቾች ቁጥር እየበዛ ከመሆኑ አንጻር በክለቡ በቂ የመጫወቻ ደቂቃዎች እንደማያገኝ ማመኑን ተከትሎ ነው ከክለቡ መልቀቅን ምርጫ ያደረገው።
ለኢትዮጵያ ብሔራዊ ቡድን ሰሞኑን ትንሽ ማህበራዊ ትስስር ገጾች ላይ አንዳንድ አሉታዊ ሀሳቦች ሲሰነዘሩበትም ነበረ። በተለይ ቴክኒካዊ በሆነ እና ስፖርታዊ በሆኑ ምክንያቶች። በእርግጥ አንዳንዶቹ እንደው ምክንያታዊ ናቸው ሊባሉ ይችላሉ። አሁን ደግሞ ወደ ሀገር ቤት እየተመለሰ መሆኑ እየተነገረ ነው።
እና ግን አጠቃላይ የዚህ የኢትዮጵያ ብሔራዊ ቡድን የኢትዮጵያ እግር ኳስ ፌዴሬሽን ከአሜሪካ ጉዞ ተጠቀመ ወይስ ተጎዳ? በአንተ እምነት?
በገንዘብ ከለካ ነው ምናልባት።
ከዛስ ውጭ?
ምልህ ስፖርታዊ ምክንያቶች እንዴት እንደሚታዩ አላውቅም፣ ግን እንደ ብሔራዊ ቡድን ልምድና ካፒታለን ብለን ከተነሳን ቢያንስ በደህና profile ካላቸው ቡድኖች ጋር ክለቦችም ቢሆኑ ከነሱ ጋር አቋማችንን ብንለካ ጥሩ ነው ብዬ ገምታለሁ። እኔ እንደ አንድ የስፖርት ቤተሰብ ተመልካች እንዲሁ እና ደግሞ ብሔራዊ ቡድንህም ሲሆን ከዛ ጋር የምታነሳው ጉዳይ ይኖራል አይደለም። ከዛ በኋላ ግን እየወጡ የነበሩ መረጃዎችም ትንሽ disgrace የሚያደርጉ ናቸው ብዬ አምናለሁ።
ያው social media space ኡ ላይ ያለውን ነገር እንደው እንተውና reality ውም ደግሞ እንመልከተው። አንዳንድ ጊዜ በእርግጥ በዛ ጨዋታ ላይ ሜዳ ውስጥ ባለው ቴክኒካዊ ጉዳይ በተጠበቀው መጠን አይደለም ብቻ ሳይሆን ልክ ነው፣ ምንም ምንም ትርፍ አልተገኘበትም። እንደው ትርፍ እንኳን ተገኘ ከተባለ አራት ተጫዋቾች የሙከራ የዛው በሜጀር ሊግ ሶከር ነው በዚህ በ USL በሚባለው ሁለተኛው የሊግ እርከን ላይ እንዲጫወቱ የሚያስችል እድል ለማግኘት ሙከራ ሊያደርጉ እዛው አሜሪካ ቀርቷል። ከናን ማርክነህ፣ ሀብታሙ ተከስተ፣ ቢኒያም በላይና ራምኬል ጀምስ። ከዛ ውጭ ግን ባለው ሜዳ ላይ ባለው ጉዳይ የተጠቀምነው ነገር የለም። ከሜዳ ውጭ ባሉ ጉዳዮች እንዳነሳው $75,000 ማግኘት ቀልድ አይደለም። ቀጣይ የኢትዮጵያ ብሔራዊ ቡድን በነሐሴ ወር መጨረሻ እና ደግሞ ጳጉሜ ወር አካባቢ ካልተሳሳትኩ ከግብፅና ከቡርኪና ፋሶ ጋር የሚያደርገው ጨዋታ ይኖራል እና ለእነዚህ ጨዋታዎች ወደ ውጭ home advantage የለውም ወይም በሜዳው የሚያደርገው ጨዋታ አይደለም እና ከፍ ያለ ወጪ ደግሞ ይጠይቃል ከትራንስፖርትን ጨምሮ ማለት ነው እና የዚህ የትራንስፖርትና accommodation ን ጨምሮ እና ያ ደግሞ የሚሆን ከሆነ ቢያንስ ያንን ወጪ ሊሸፍን የሚችልበት ከዛ ውጭ ሌሎችም እንደው ወጪዎች ሊሸፍኑ የሚችልበት hard currency አግኝቷል። በዚህ በኩል ከተመለከትነው በጣም ጥሩ ነገር ነው። ምናልባት ደግሞ በቀጣይም እዚሁ ኢትዮጵያ ውስጥ አካዳሚ የመክፈት እቅድ እንዳላቸው ያው ዝግጅቱን ያመቻቹት የካፒታል ፔትሮሊየምስ ባለቤት ባዩ ማሞ እንደዚሁ ሲናገሩ ነበር እና ከዛ አንጻር ከተመለከትነው ሌላ ሶስተኛ ጥቅም ሊሆን ይችላል። ሌላው ጉዳይ ግን እንደው እንደጠቀስከው በበጎ መልኩ የሚታይ አይመስልም። የካፍ ሴቶች ቻምፒየንስ ሊግ ከነሐሴ 29 እስከ መስከረም 6 ኬንያ ላይ እንደሚደረግ የዚህ የሴካፋ ዞን ማጣሪያ እንደሚደረግ ታውቋል። ሶከር ኢትዮጵያ ላይ እንዳገኘሁት መረጃ ከሆነ ኬንያ ፖሊስ ቡሌትስ፣ የጆይንት ስታርስ፣ ጄኬቲ ኩዊንስ ከታንዛኒያ፣ ካምፓላ ኩዊንስ ከዩጋንዳ፣ ራዮን ስፖርት ከሩዋንዳ። በነገራችን ላይ የቡድን በወንዶቹ በኩል አንድ interesting ታሪክ አለው። በ1993 የዚህ የሩዋንዳ genocide ጊዜ አንድ ኤሪክ ሙራንጓ የሚባል ግብ ጠባቂ ነበራቸውና ኤሪክ ዩጂ ሙራንጓ የሚባል ግብ ጠባቂ ነበራቸውና የራዮን ስፖርት ግብ ጠባቂ ስለነበረ ብቻ ሕይወቱ የተረፈበት አጋጣሚ አለ እና ብዙ ጊዜ የክለብ ሲነሳ አብሮ የሚነሳ ታሪክ ነው ያ ታሪክ። ጄኬዩ ፕሪንሰስ ከዛንዚባር እንደዚሁ የሚሳተፉበት ውድድር ነው። የኢትዮጵያ ንግድ ባንክ ያለፈው ውድድር ሻምፒዮን እንደነበርና በካፍ ሴቶች ቻምፒየንስ ሊግ ላይ እንደተሳተፈ እንደዚሁ ይታወሳል። የቶኪዮ የዓለም አትሌቲክስ ሻምፒዮና ሊደረግ እጅግ በጣም ጥቂት ቀናት ናቸው የሚቀሩት። ምናልባትም ከ2 ወርም ያነሰ ጊዜ ነው የሚቀሩና የዓለም ሻምፒዮናውን በተመለከተ የተሰናዳውን እቅድ አስመልክቶ ከመንግስት አካላት ጋር ውይይት ተደርጓል። ከባህልና ስፖርት ሚኒስቴር ጋር ውይይት ተደርጓል። የተመረጡ አትሌቶች ውጤታማ መሆናቸውንና በወጣቶች የተገነባ አሸናፊ ስሜት ያለው ቡድን እንዳለ ነገር ግን የትራክ ችግር እንደነበረ ግን ይህን የትራክ ችግር ለመፍታት ጥረቶች መኖራቸውን ግን አሁንም ሌሎች የትራክ ችግርና ሌሎች ያው በዓለም አቀፍ ውድድሮች ላይ ያለን ውጤት ለማስጠበቅ የሚያጋጥሙንን ችግሮች ለመፍታት ግን ትኩረት እንደሚያስፈልግም እንደዚሁ የእቅዱን ያቀረቡት የቡድኑ ሐኪም ዶክተር አያሌው እንደዚሁ ገልጸዋል። እና ያው ከባለድርሻ አካላት ጋር ውይይት ከተደረገ በኋላ መሰል መስማማት ላይ ተደርሷል እና በቀጣይ ቡድኑም ያለውን ዝግጅት አጠናክሮ እንዲቀጥልና የተለመደ ውጤታማነቱን በእርግጥ በቅርብ ዓመታት በኦሎምፒክም በዓለም አትሌቲክስ ሻምፒዮናም በጥቂቱም ቢሆን ቀነስ እያለ የመጣ ይመስላል።
አዎ።
ኦሬገን ላይ ነው ምናልባት በጣም የተሻለ የሚባል ውጤት ተመዝግቦ ከነበረም ከ4 ዓመታት በፊት ካልተሳሳትኩ ኦሬገን ላይ ተደርጎ በነበረው የዓለም አትሌቲክስ ሻምፒዮና ላይ የተመዘገበውን ውጤት ነው ልናነሳ የምንችለው። የአፍሪካ ሀገራት እግር ኳስ ሻምፒዮና ወይም ቻን ትላንትና ጨዋታዎቹ ቀጥለው ተደርገው ነበር። ከምድብ 2 ቡርኪና ፋሶ ሴንትራል አፍሪካ ሪፐብሊክን ወይም መካከለኛ አፍሪካ ሪፐብሊክን 4-2 አሸንፋለች። ታንዛኒያና ሞሪቴኒያ ያደረጉት ደግሞ ጨዋታ በታንዛኒያ 1-0 አሸናፊነት ተጠናቋል። ከውድድሩ ጣምራ አስተናጋጆች አንዷ ታንዛኒያ ምድቡን በ6 ነጥብና 3 የጎል ክፍያ አንደኛ ሆና ትመራለች። ቡርኪና ፋሶ 3 ነጥብና ያለ ግብ ክፍያም ሆነ ያለ ግብ ዕዳ 0 ጎል ይዛ ሁለተኛ ደረጃ ላይ ነው የተቀመጠችው። ዛሬ ከምድብ 1 ቀን 10 ሰዓት ላይ የኮንጎ ዲሞክራሲያዊት ሪፐብሊክ ከዛምቢያ እንደዚሁም ደግሞ አንጎላ ከኬንያ ጋር የሚያደርጓቸው ጨዋታዎች ይኖራሉ እና እነዚህ ጨዋታዎች የቻን ውድድር በሶስቱ ሀገራት ማለትም በኬንያ፣ ዩጋንዳ እና ታንዛኒያ አስተናጋጅነት እየተደረገ እንደሆነ ይታወቃል። ሶስቱም ሀገራት በዚህ ውድድር ላይ ቢያንስ ታንዛኒያ እና ዩጋንዳ በዚህ ውድድር ላይ ያላቸው ተሳትፎ እጅግ በጣም ጠንካራ የሚባል ነው። የኬንያ መንግስት ለሀገሪቱ ቡድን እስከ ሻምፒዮንነት የሚደርሱ ከሆነ ከፍ ያለ ገንዘብ በሽልማት መልክ እንደሚሰጥ ቃል ገብቷል እና ይሄ ለተጫዋቾቹ ተጨማሪ motivation፣ ተጨማሪ መነሳሻ የሚሆናቸው ይመስላል። ግን ውድድሩ እየተደረገ ነው የሚገኘው። ደግሞ ግዴታ ይሄ አፍሪካውያን ከዋክብትን ለመመልከት ከአውሮፓ የመጡ ተጫዋቾችን ብቻ መሆን የለባቸውም ማለት ነው። በጣም አሪፍ አሪፍ የሚባሉ talent ኦችን እስካሁን ድረስ ባሉ ጨዋታዎችም እንደዚሁ ተመልክተናልና እነዚህ ውድድሮች እየተደረጉ ይገኛሉ።
አዎ።